አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የአሹራ ኢስላሚክ መልቲሚዲያ የዩቲዩብ ቻናል ቤተሰቦች፣ ቪዲዮቻችንን like፣ share በማድረግ እንደዚሁም subscribe በማድረግ እንድታበረታቱን እንጠይቃለን። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ፍጥረት ዓለሙ እውን እንዲሆን በፈቀደ ጊዜ በእርሱ ዘንድ ካለው መጽሐፍ ላይ ወይም በለውሐል መሕፉዝ እንዲህ ብሏል። እዝነቴ ቀጣይን ያሸንፋል ይሆናል በማለት ቃል ገብቷል። ሙስሊም፣ ቡኻሪና ሳዒና ኢብኑ ማጃህ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳወሩት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ሱብሓነሁ ወተዓላ እንዲህ ብሏል። የአደም ልጅ እኔን ካደ፣ እንዲህ ለማድረግ መብት አልነበረውም። ደግሞም ሰደበኝ፣ እንዲህ ለማድረግም መብት አልነበረውም። እኔም መካዱን የሚያመለክተው መጀመሪያ ላይ እንደፈጠረኝ አድርጎ ዳግም አይሰራኝም የሚለው ንግግሩ ነው። ለመሆኑ መጀመሪያ እሱን መፍጠር ነው ወይስ ዳግም መስራት ለእኔ ይበልጥ የሚቀለው? እኔን መሳደቡን የሚያመለክተው ደግሞ አላህ ልጅ አለው ማለቱ ነው። እኔ አንድ ነኝ፣ የሁሉ መጠጊያ ነኝ። አልወለድኩም፣ አልተወለድኩም፣ ለእኔ አንድም ቢጤ የለኝም። ቡኻሪ ዘግበውታል። ዘይድ ኢብኑ ኻሊድ አልጁሐኒ ረዲየላሁ አንሁ እንዲህ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በአልሑደይቢያህ ሌሊቱን ሲዘንብ ካደረ በኋላ የሱብሂ ሰላት አሰገዱን። ሲጨርሱም ወደ ሰዎቹ ዞረው ጌታችሁ ምን እንዳለ ታውቃላችሁን? አሏቸው። ሰዎችም አላህና መልእክተኛው ያውቃሉ አሉ። እርሳቸውም ዛሬ ማለዳ ከባሪያዎቼ አንዱ ወገን አማኝ አንዱ ደግሞ ከሃዲ የመሆን ዕጣ ገጠመው። በአላህ ችሮታና በእርሱ እዝነት ዝናብ ተሰጠን ያለው ወገን በእኔ ያመንና በከዋክብት የካደ ነው። እንዲህ እንዲህ የሚባለው ኮከብ ዝናብ ተሰጠን ያለው ግን እኔን የካደ በከዋክብት ደግሞ ያመነ ነው ብሏል በማለት ተናገሩ። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ እንዲህ አለ፣ የአደም ልጆች ዘመንን ይሳደባሉ ወይም ጊዜን ያወግዛሉ። እኔ ዘመን ነኝ፣ የጊዜ ፈጣሪ ነኝ፣ ሌሊቱና ቀኑ በእጄ ነው። ቡኻሪና ሙስሊም ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ ሱብሓነሁ ወተዓላ እንዲህ አለ፣ እኔ በራሴ የተብቃቃሁን በመሆኔ አንድም ረዳት መያዝ አያስፈልገኝም። ስለሆነም ከእኔ ባሻገር ላለ ነገር አንድ ድርጊት የሚፈጽም ድርጊቱ በእኔ ዘንድ ተቀባይነት አይኖረውም። ድርጊቱንም ሆነ በእኔ ላይ አጋር የተደረገውን ሰውም ሆነ ጣዖት እተዋቸዋለሁ ወይም ውድቅ ይደረጋሉ።
አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁ ብለዋል። በትንሣኤ ቀን ፍርድ ከሚሰጣቸው ሰዎች የመጀመሪያው የሚሆነው ሰማዕት ሆኖ የሞተ ሰው ነው። አላህ ፊት እንዲቀርብ ይደረግና አላህ የዋለለትን ውለታዎች እንዲያውቅ ያደርገዋል። እሱም ያስታውሳቸዋል። ኃያሉ አምላክ በእነሱ ምን ሰራህባቸው? ውለታዬን መልሰሃልን? ይለዋል። ሰውየውም ሰማዕት ሆኜ እስክሰዋ ድረስ በአንተ መንገድ ላይ ተጋደልኩ ይላል። አላህም ዋሽተሃል፣ ደፋር ነው እንድትባል ብቻ ነበር የተዋጋኸው፣ እናም እንደዚያ ተብሎልሃል ይለዋል። ከዚያም ወደ ጀሃነም እሳት እስኪጣል ድረስ በፊቱ እየተጎተተ እንዲወሰድ ትዕዛዝ ይሰጣል። ሌላው ተጠያቂ የሃይማኖት ዕውቀት ያጠና፣ በእውቀቱም የተከበረና ያስተማረ እንዲሁም ቁርአንን መቅራት ያዘወተረ የነበረ ሰው ይሆናል። እሱም እንዲቀርብ ይደረግና አላህ የዋለለትን ሁሉ እንዲያውቅ ያደርገዋል። እርሱንም ያስታውሳቸዋል። ኃያሉ አምላክ በእነዚህ ምን ሰራህባቸው? ይለዋል። እርሱም የሃይማኖት ዕውቀትን ተማርኩ አስተማርኩም፣ ለአንተ ስልም ቁርአንን አጠናሁ ይላል። አላህም ዋሽተሃል፣ የሃይማኖት ዕውቀት ያጠናኸው የተማረ ነው እንድትባል፣ ቁርአኑንም ያጠናኸው አንባቢ ነው እንድትባል ነበር፣ እንደዚያም ተብሎልህ ነበር ይለዋል። ከዚያም ወደ ጀሃነም እሳት እስከሚጣል ድረስ በፊቱ እየተጎተተ እንዲወሰድ ትዕዛዝ ይሰጣል። ሌላው ተከሳሽ አላህ ሀብታም አድርጎት የነበረና ሁሉንም የሀብት አይነት ሰጥቶት የነበረ ሰው ይሆናል። እንዲቀርብ ይደረግና አላህ የዋለለትን ሁሉ ያሳውቀዋል። እሱም ያስታውሳቸዋል። ኃያሉ አምላክ በእነዚህ ምን ሰራህባቸው? ይለዋል። እሱም አንተ ገንዘብ እንዲወጣ በምትፈልግበት መንገድ ለአንተ ስል ገንዘብ ከማውጣት አልተቆጠብኩም ይላል። አላህም ዋሽተሃል፣ ያደረግከው ቸር ነው እንድትባል ብቻ ነበር፣ ይህም ደግሞ ተብሎልሃል ይለዋል። ከዚያም ወደ ጀሃነም እሳት እስከሚጣል ድረስ በፊቱ እየተጎተተ እንዲወሰድ ትዕዛዝ ይሰጣል። ሙስሊም፣ ነሳኢና ቲርሚዚ ዘግበውታል። ዑቅባህ ኢብኑ አሚር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለው ሲናገሩ ሰማሁ አሉ። ጌታህ ተራራ ጫፍ ባለቋጥኝ ላይ ሆኖ የሰላት ጥሪ ወይም አዛን በሚያሰማና ሰላት በሚሰግድ እረኛ ይገረማል። በመሆኑም አላህ ሱብሓነሁ ወተዓላ ይህን የኔን ባሪያ ተመልከቱ፣ የስግደት ጥሪ ወይም አዛን ያሰማል፣ ሰላቱንም ይሰግዳል፣ እኔን ይፈራል፣ ኃጢአቶቹን ይቅር ብየዋለሁ፣ ጀነት እንዲገባም አድርጌዋለሁ ይላል። ነሳኢ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የቁርአን እናትን ወይም ፋቲሃን ሳያነብ የሰገደ ሰው ሶላቱ ጎዶሎ ነው። ቃሉን 3 ጊዜ ደጋግመውታል።
አንድ ሰው ለአቡ ሁረይራ ካሰጋጁ በኋላ ብሆን እንኳን አላቸው። እሳቸውም ለራስህ አንብብ፣ ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ሲሉ ሰምቻለሁና ኃያሉና የተከበረው አላህ እንዲህ ብሏል፣ ሶላትን በእኔና በባሪያዬ መካከል ለሁለት ከፍየዋለሁ። እናም ባሪያዬ የጠየቀውን ያገኛል። ባሪያው አልሐምዱሊላሂ ረቢል ዓለሚን ሲል አላህ ሱብሓነሁ ወተዓላ ባሪያዬ አመሰገነኝ ይላል። አርረሕማን ረሒም ሲል ደግሞ አላህ ሱብሓነሁ ወተዓላ ባሪያዬ አሞገሰኝ ይላል። ማሊክ የውሚዲን ሲል አላህ ባሪያዬ አላቀኝ ይላል። ወይም ደግሞ ባሪያዬ ለኔ ኃይል ራሱን አስገዝተዋል ይላል። ኢያከ ነዕቡዱ ወኢያከ ነስተዒን በሚል ጊዜ ይህ በእኔና በባሪያዬ መካከል ነው፣ እናም ባሪያዬ የጠየቀውን ያገኛል ይላል። ኢህዲነ ሲራጠል ሙስተቂም ሲራጠ ለዚነ አንዐምተ ዐለይሂም ገይሪል መግዱቢ ዐለይሂም ወለዷሊን በሚል ጊዜ ደግሞ ይህ ለባሪያዬ ነው፣ እናም ባሪያዬ የጠየቀውን ያገኛል ይላል። ሙስሊም ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። በትንሣኤ ቀን አንድ የአላህ ባሪያ በቅድሚያ ከሚጠየቅባቸው ስራዎች አንዱ ሶላቱ ነው። እነሱ በታዘዘው መሰረት ተከናውነው ከሆነ ያልፍለታል፣ ይሳካለታልም። የተጓደሉ ከሆነ ደግሞ ይወድቃል፣ ይከስራልም። በግዴታዎቹ ሰላት አንዳች እንከን ካለ የላቀውና የተከበረው ጌታ ባሪያዬ በግዴታ ሶላቶች ውስጥ ያለውን ጉድለት ሊሞሉለት ወይም ደግሞ ሊክሱለት የሚችሉ የውዴታ ተጨማሪ ሶላቶች ካሉ እዩለት ይላል። በነገሩ ላይ ቅድሚያ እውቀት ያለው ቢሆንም ከዚያም ሌሎች ቀሪ ስራዎቹም በተመሳሳይ ሁኔታ ፍርድ ይሰጥባቸዋል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ኃያሉና የተከበረው አላህ እንዲህ ይላል፣ ጾም የኔ ነው፣ ለእርሱ ምንዳ የምሰጠው እኔ ነኝ። አንድ ሰው ለእኔ ሲል ወሲባዊ ስሜቱን፣ ምግቡን እና መጠጡን ይተዋል። ጾም ልክ እንደ ጋሻ ነው። የሚጾም ሰው ሁለት ደስታ አለው። ጾሙን ሲፈታ የመጀመሪያውን ደስታ ሲጎናጸፍ፣ ጌታው ጋር ሲገናኝ ደግሞ በጾሙ በሚያገኘው ሽልማት ምክንያት ሌላ ደስታ ይጠብቀዋል። የጾመኛ ሰው አፍ ጠረን መለወጥ በአላህ ዘንድ ከሚስክ ሽታ የበለጠ ነው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ እንዲህ ብሏል፣ የአደም ልጅ ሆይ ለግስ እለግስሃለሁ። ቡኻሪና ሙስሊም ዘግበውታል። አቢ መስዑድ አልአንሷር ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ በፊት ከነበሩት ሰዎች መካከል አንድ ሰው አላህ ዘንድ ስራው ተገመገመ። ከሰዎች ጋር መልካም የሆነ ግንኙነትና ሀብታምም ነበር። በድህነት የተነሳ ብድሩን ለመክፈል ያልቻለ ሰው ሲያጋጥመው ሰራተኞቹ በነፃ እንዲለቁት ከማዘዝ በቀር ምንም በጎ ነገር አልተገኘለትም። አላህ ሱብሓነሁ ወተዓላ እኛ ከአንተ ቸር መሆን ይልቅ የበለጠ ለጋሽ ነን፣ መጥፎ ስራዎቹንም እለፉት ይላቸዋል መላኢካዎችን። አዲይ ኢብኑ ሐቲም ረዲየላሁ አንሁ እንዲህ ብለዋል። ከዕለታት አንድ ቀን ከአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጋር ሳለሁ ሁለት ሰዎች ወደ እርሳቸው መጡ። አንደኛው ድህነትን ሲያማርር፣ ሌላው ዝርፊያን ያማርር ነበር። ጉዳዩን በማስመልከት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አሉ። ዝርፊያ የሚኖረው ለጥቂት ጊዜ ብቻ ነው። ይኸውም በኋላ ግን የንግድ ግመሎች መንጋ ያላንዳች ጠባቂ ከመካ መጥተው እስኪሄዱ ድረስ። ድህነት ደግሞ ከእናንተ አንዳችሁ ምጽዋቱን ወይም ዘካውን የሚቀበለው ሰው አጥቶ ከመንከራተቱ በፊት ሰዓቷ ወይም የመጨረሻዋ ቀን አትደርስም። ከዚያም ከእናንተ አንዳችሁ በመካከል አንዳች ግርዶሽም ሆነ አስተርጓሚ ሳይኖር አላህ ፊት በእርግጥ ይቆማል። ከዚያም በእርግጥ አላህ ሀብት አልሰጠሁምን ይለዋል። እሱም ወይም ሰውየውም እንዴታ ሰጥተኸኛል ይላል። ከዚያም ወደ አንተ መልእክተኛ አላኩምን ይለዋል። እርሱም እንዴታ ልከሃል ይላል። ወደ ቀኙም ይመለከታል፣ የጀሃነምን እሳት እንጂ ምንም ነገር አያይም። ከዚያም ወደ ግራው ይመለከታል፣ የጀሃነምን እሳት እንጂ ምንም ነገር አያይም። ስለዚህ እያንዳንዳችሁ በግማሽ ፍሬ ቴምር ዛላ ቢሆን እንኳን ራሳችሁን ከጀሃነም እሳት ጠብቁ። ይህንንም የማታገኙ ከሆነ በመልካም ንግግር ምንዳችሁን አብዙ ብለዋል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የአላህ ሱብሓነሁ ወተዓላ ስም የሚወሳባቸውን የሰዎች ስብስብ በማፈላለግ የሚዞሩ ቁጥራቸው እጅግ የበዛ የተከበሩ መላእክቶች አሉ። ሲያገኟቸውም ከነሱ ጋር አብረው ይቀመጣሉ። በእነርሱና በምድራዊው ሰማይ ወይም በመጀመሪያው ሰማይ መካከል ያለውን በመሙላት እንዲሁም አንዱ ክንፎቹን ሌላውን እንዲያቅፍ አድርጎ ይታደማል። የተሰበሰቡት ሰዎች ሲለያዩ መላኢካዎቹ ይነሱና ወደ ሰማይ ያርጋሉ። ከዚያም ኃያሉና የተከበረው አላህ ምንም እንኳን ስለ እነሱ ከሁሉ የበለጠ አዋቂ ቢሆንም ከወዴት መጣችሁ ሲል ይጠይቃቸዋል። እነርሱም በምድር ላይ ካሉ ጥቂት አገልጋዮች ዘንድ ነው የመጣ ነው። አንተን እያጠሩህ እያላቁህ ከአንተ በቀር ሌላ አምላክ እንደሌለ እየመሰከሩልህ እንዲሁም እያመሰገኑህና ከአንተ ትሩፋቶችን እየለመኑህ ነበር ይሉታል። ከእኔ ምንድን ነው የሚጠይቁት ይላል። ጀነትህን ይሉታል። አይተውታልን ይላቸዋል። የለም አላዩትም ጌታችን ሆይ ይላሉ። ጀነቴን አይተውት ቢሆን ኖሮ እንዴት ይሆኑ ነበር ይላል። አንተን ይበልጥ ይፈሩህ ነበር ይላሉ። በመቀጠልም ያንተን ጥበቃም ይሻሉ ይላሉ። ከምንድን ነው እኔ የምጠብቃቸው? ይላል። ከአንተ የጀሃነም እሳት። አይተውታልን? ይላቸዋል። እነሱም የለም አላዩትም። የኔን የጀሃነም እሳት አይተውት ቢሆን ኖሮ እንዴት ይሆኑ ነበር ይላል። ይበልጥ ይቅርታ ይጠይቁ ነበር ይላሉ። አላህም ይቅር ብያችኋለሁ፣ የጠየቁትንም ሰጥቻችኋለሁ፣ ጠብቀን ካሉትም ጠብቄያችኋለሁ ይላል። እነርሱም ወይም መላኢኮችም እንዲህ ይላሉ፣ ጌታችን ሆይ ከነሱ መካከል በአጋጣሚ በአቅራቢያቸው ሲያልፍ አብሯቸው ቁጭ ያለ እከሌ የተባለ ሰው አለ። ሲበዛ ወንጀለኛ የሆነ ባሪያ ነው። እንደ አጋጣሚ በእነርሱ በኩል ሲያልፍ ነው አብሮ ቁጭ ያለው ይሉታል። አላህም ለእሱም ምህረቴን ሰጥቼዋለሁ፣ ከነዚህ አይነት ሰዎች ጋር አብሮ የተቀመጠ አይገፋም ወይም አላሳፍረውም ይላል። ሙስሊም፣ ቡኻሪ፣ ትርሚዚ እና ነሳዒ ዘግበውታል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ እንዲህ ማለቱን አስታውቀዋል። እኔ ልክ ባሪያዬ እንደሚያስበኝ ነኝ። እኔን በሚያወሳ ጊዜ ከሱ ጋር ነኝ። እኔን ለብቻው የሚያወሳኝ ከሆነ እኔ ብቻዬን አወሳዋለሁ። እኔን በህብረት ወይም በጀማዓ የሚያወሳኝ ከሆነ ደግሞ እኔ ከሱ በተሻለ ስብስብ አወሳዋለሁ። ወደ እኔ የአንድ ስንዝር ርዝመት ከቀረበ እኔ ወደ እርሱ የአንድ ክርን ያህል እቀርበዋለሁ። ወደ እኔ የአንድ ክንድ ያህል ከቀረበ ደግሞ እኔ ወደ እርሱ የእርምጃ ያህል እቀርበዋለሁ። ወደ እኔ እየተራመደ የሚመጣ ከሆነም እኔ ወደ እርሱ በፍጥነት እሄዳለሁ። ቡኻሪ፣ ሙስሊም፣ ትርሚዚ እና ኢብኑ ማጃህ ዘግበውታል። ኢብኑ አባስ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከኃያሉና ከተከበረው ጌታቸው በመያዝ በሚናገሩት መሰረት እንዲህ ብለዋል። አላህ መልካም ስራዎችንም ሆነ መጥፎ ስራዎችን ለይቶ አስቀምጧል። አንድ ሰው መልካም ስራ አቅዶ ለመተግበር ካልቻለ የተሟላ መልካም ስራ እንደሰራ በመቁጠር ይመዘገብለታል። መልካም ለመስራት ካቀደና ከተገበረው ግን አላህ ከ10 እስከ 700 እጥፍ ወይም ከዚያ በላይ የሆኑ ምንዳዎችን ይጽፍለታል። ነገር ግን አንድ መጥፎ ስራ አቅዶ ግና ሳይፈጽመው ከቀረ አላህ ልክ እንደ አንድ መልካም ስራ እንዳከናወነ በመውሰድ አንድ መልካም ምንዳ ይጽፍለታል። እኩይ ድርጊቱን ከፈጸመ ግን አላህ ልክ አንድ መጥፎ ስራ ብቻ እንደፈጸመ በመውሰድ ይጽፍበታል። ቡኻሪና ሙስሊም ዘግበውታል። አቡ ዘር አልጊፋሪ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከኃያሉና ከተከበረው ጌታቸው በመያዝ እንዲህ ብለዋል። እናንተ ባሪያዎቼ ሆይ፣ እኔ በራሴ ላይ በደልን እርም አድርጌያለሁ፣ በእናንተም መካከል እርም እንዲሆን አድርጌያለሁ። ስለዚህ አትበዳደሉ። እናንተ ባሪያዎቼ ሆይ፣ እኔ ቅኑን መንገድ ከመራሁት በስተቀር ሁላችሁም ከቀጥተኛው መንገድ ወጥታችኋል። ስለዚህ ከኔ ቀጥተኛውን መንገድ መመራት ጠይቁ፣ እመራችኋለሁ።
እናንተ ባሪያዎቼ ሆይ፣ እኔ ከመገብኩት በስተቀር ሁላችሁም ረሃብተኞች ናችሁ። ስለዚህ ከኔ ምግብ ጠይቁ፣ እመግባችኋለሁ። እናንተ ባሪያዎቼ ሆይ፣ እኔ ካለበስኩት በስተቀር ሁላችሁም የታረዛችሁ ናችሁ። ስለዚህ ከኔ ማልበስን ጠይቁ፣ አለብሳችኋለሁ። እናንተ ባሪያዎቼ ሆይ፣ በሌሊትም በቀንም ኃጢአት ትሠራላችሁ፣ እኔም ሁሉንም ኃጢአቶችን ይቅር እላለሁ። ስለዚህ ከኔ ይቅርታን ጠይቁ፣ ይቅር እላችኋለሁ። እናንተ ባሪያዎቼ ሆይ፣ እኔን ለመጉዳት ብትፈልጉ ፈጽሞ እኔን መጉዳት አትችሉም። እኔን ለመጥቀም ብትፈልጉ እኔን ፈጽሞ መጥቀም አትችሉም። እናንተ ባሪያዎቼ ሆይ፣ ከእናንተ የመጀመሪያውና የመጨረሻው እንዲሁም ሰውና አጋንንት ከሁላችሁም በላይ ቅን ልብ ያለው ሰው ያህል ቅን ቢሆን እንኳን ያ በማንኛውም ነገር የኔን ንግስና አይጨምረውም ነበር። የኔን ንግስና አይጨምረውም ነበር። እናንተ ባሪያዎቼ ሆይ፣ ከእናንተ የመጀመሪያውና የመጨረሻው እንዲሁም ሰውና አጋንንት ከሁላችሁም በላይ ጠማማ ልብ ያለው ፍጡር ያህል ጠማማ ቢሆን እንኳን ያ በማንኛውም ነገር የኔን ንግስና አይቀንሰውም። እናንተ ባሪያዎቼ ሆይ፣ ከእናንተ የመጀመሪያውና የመጨረሻው እንዲሁም ሰውና አጋንንት አንድ ቦታ ቆሞ ቢጠይቀኝና እኔም ለእያንዳንዱ የጠየቀውንም የምሰጥ ብሆን እንኳን ያ እኔ ካለኝ ሀብት ላይ መርፌ ባህር ውስጥ ብትገባ የምትቀንሰውን ያህል አይቀንስብኝም ነበር። እናንተ ባሪያዎቼ ሆይ፣ እኔ ለእናንተ ስራዎቻችሁን የማሰላላችሁ ብቻ ነው። ከዚያም የላባችሁን ወይም የድካማችሁን ዋጋ እሰጣችኋለሁ። ስለዚህ ጥሩ ነገር የሚሰራ የሚያገኝ አላህን ያመስግን። ሌላ የሚፈጽም ወይም ወንጀል ላይ የወደቀ ራሱን እንጂ ማንንም አይውቀስ። ሙስሊም፣ ቲርሚዚና ኢብኑ ማጃህ ዘግበውታል።